በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት ያደራ የበኩራት ልጆች እንዲሁም በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። በቀኑ ታስበው ተከብረው ለሚውሉት ወራዊ ዓመታዊ ክብረ በዓል እንዲሁም ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ እንዲሁም ጓደኞቼ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁም ሙስሊም እህት ወንድሞቼ ሰላም እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ሰላምታ ከሁላችን ጋር ይሁን። እንደ ምድር አሸዋ እንደ ሰማይ ኮከብ ሰላማችሁ ብዝት ትርፍርፍ ይበልልኝ። አሜን። ለምታበረታቱኝ እህቶቼ ወንድሞቼ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዲሁ ድጋፋችሁ ብርታታችሁ ዛሬም ዘወትርም እንዳይለየኝ እያልኩ ምስጋናዬን አቀርባለሁ። ካነበብኩት ላካፍሎ ይላል ርዕሴ ምዕራፍ 3። ላይልና ከሀብታም ቤተሰብ የተወለደች ቆንጅዬ ልጅ ነበረች ይላል። በቁንጅናዋም ልዕልት ያልተነሳለት በመሆኗ ሀብታም ሰው አግብታ ውብና ድንቅ ቦታ እንድትኖር ቤተሰቦቿ የምትጠብቅ ነበረች። አንዳንዶቹ ከድሃው ልጅ ምኞት ጋር በፍቅር ወደቀች ብለው ማውራታቸው የማይጠራጠር አልነበረም። እርስ በራሱ የነበረችው ጥልቅ ፍቅር ገደብ አልነበረውም። ይሁን እንጂ እጣ ፈንታቸው ሆነ። ሁለት ፍቅረኛሞች እርስ በርስ ከመተያየት ታገዱ። የላይ ቤተሰቦች ያለ ፍቃድ ለሀብታም ልጅ ዳሯት። በትልቁ አለፈኝ ውስጤም መኖር ጀመረች። ከፍቅረኛዋ ጋር መለያየቷን አቁማ ከፍቅረኛዋ ጋር መለያየቷን ማቆሟ ባለመቻሏ ግን ራሷን ለማጥፋት በቃች ይላል። እንግዲህ አንዳንዴ ፍቅር እውር ነው እንደሚባለው አንዳንዴ አለመጠናናት፣ አለማስተዋል፣ አለመገናዘብ በተለይ እኛ ሴቶች በተለይ በተለይ ስደት ላይ ያለነው እህቶቻችን አለ የለ እንዲህ ወደድነ አበርነ ምናምን ሲል እውነት ይመስልና ብዙ አደጋ ላይ እንደርሳለን፣ ይደርሳሉ እህቶቻችን ማለት ነው። እና አንድ ሰው ግዴታ ማጥናት አለብን፣ መጠናናት አለብን። አሁን አብዛኛው በሚዲያ ላይ በጣም እኔ እንጃ ልነግራቸው አልችልም። አንዳንዴ ያሳዝኑያል፣ አንዳንዴ ደግሞ ያበሳጩያል። ምክንያቱም አሁን እኔ ለምሳሌ እኔ ብጎዳ በአንድ ወንድ በእኔ የደረሰው በሁሉ ደግሞ መድረስ የለበትም። ለምን ብትሉ እኔ አሁን በሚዲያ ላይ ወጥቼ እንደዚህ ያደረገ እንደዚህ እንደዚህ ያደረገ ብዬ ባወራ እቺ ልጅ እኮ እውነቷን ነው፣ እኛም እኮ ነገ እንደዚህ መሆን አለብን ብለን ራሳችን በራሳችን መመርመርና ማገናዘብ አቅቶናል።
አብዛኛዎቹ እኛ ስደት ዓለም ያለነው ከ100% የተወሰነው percent ነው እንጂ ልባም ሴቶች፣ አብዛኞቹ ደግሞ እንደኔ ያሉ ብጤዎች ደግሞ የዋህነት ያጠቃል። ግን ይህ ሞኝነት ነው። እኔ የምመክራችሁ እንደ ትንሽነትም ሳታዩ እንደ ቃቃ ጨዋታም ሳታዩ ማለት ነው። ሴቶች በተለይ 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 ስደት ላይ ዓለም ያላችሁ እህት ወንድሞቼ፣ እህቶቼ፣ ወንዶች እንኳን እናንተን አይወክልም። ግን ጥንቃቄ ማድረግ አለብን። ጥንቃቄ ማለት ነው። አይደለም እኔ እንጃ ለወንድ ልጅ ለመላክ እኔ ይቅርታ አድርጉልኝ እንጂ ለቤተሰብ እንኳን በኢኮኖሚ ነው ማድረግ ያለብን ነገር። እነሱ ከሆነ ንጹህ አየራቸውን እየጠጡ ነው። እነሱ ከሆነ ከቤተሰብ ጋር ነው ያሉ። ግዴታ እናትና አባት አንገዝ አንርዳ ማለት አይደለም። እናት እናት ናት፣ አባት አባት ነው። ግዴታ እናትና አባታችን መስዋዕት ከፍሎ ያሳደጉን፣ እኛ ደግሞ መስዋዕት ከፍለን እነሱን ማየት ግዴታችን ነው። ይህን ግዴታችን እንዋጣለን ማንኛችንም ማለት ነው። ግን አሁን ሚስት አግብቶ ልጅ ወልዶ እንደዚህ ከሀገሩ ላይ አለሙን እየቀጨ እኔ አንቺን እወድሻለሁ አፈቅርሻለሁ እያሉ ብራቸውን የሚበሉ ሴቶች አሉ። ግን ይህን እናስተውል። ሞኛቱ ነው። እመቤቴ ምስክሬ ነው። እኔ በቀደም ራሱ ያየሁትኝ ማለት ነው። ደግሞም እኮ የአፉ ድፍረት ብስማም። አዎ በቃ እንዴ የአረብ ሴቶች አሉ እኮ ምርጥ፣ በቃ ወደድነሽ አበድነልሽ እያልነ ለተወሰነ ጊዜ 3 ወር 4 ወር በቃ ካወራናቸው ይልካሉ። እንደዚህ እንደዚህ ነው ብለን በቃ ሸርተት ነው ሲል ሰማሁት። ወይ ጉድ! አይምሮ ልቦና ይስጥ ነው ያልኩት እኔ ራሱ። እና አንዳንዴ እኛውን ካነበብኩት ብዙ ነገር እማራለሁ። እናንተም ደግሞ እንድትማሩ ተስፋ አለኝ። ግን ሚዲያ ላይ ከምናያቸው ነገሮች ራሱ ብዙ መማር አለብን እህቶቼ። ማርያምን እንደው እኔ እንጃ ወንድ ልጅ በገንዘብ ከመግዛት እመቤቴ ምስክሬ ነው። እንዲ ኧረ ጥንቅር ብሎ ለምን አይቀርም? እሰይ እንዴ ወንድ ኧረ ማርያምን እንዲ ሞኝ እንዳትሆኑ። ወንድ እንዲያው ቀይ 5 ሳንቲም ፍቅርን የሚገዛው በገንዘብ አይደለም። ፍቅርን የሚገዛው በፍቅር እንጂ በገንዘብ እንዳትሸወዱ፣ እንዳትሸወዱ። አብዛኛዎቹ ሴቶች ደግሞ ልንገራችሁ የምንሸወድበት ምክንያት በቪዲዮ ታወሩና አንዳንዶቹ ራቆታቸውን ሁነው ያወሩና ከዛ ያነ ሰው screenshot ያደርገዋል ማለት ነው። Screenshot ያደርግና ፎቶውን ከራሱ ያስቀራል። ከዛ ምን ይላታል? ይህን ፎቶ ከምለቀው ይህን ያህል ብር አምጪ ይላታል። ያው ይቺ ልጅ አይምሮዋ tension ይሆናል፣ ቤተሰብ ያይብያል፣ የአገር ልጅ ያይብያል ብላ ግዴታ ብር ትልካለሽ ለዛ ማለት ነው። ግን እንደዚህ መሆን የለብንም። በቃ ሴት ልጅ ራሳችን መከበር አለብን። በቃ እንዴ خلاص እኔ ራሴን ራሴን ማስከበረው ራሴ ነው፣ ወንድ አይደለም የሚያከብረኝ። እኔ ራሴን ራሴን ካከበርኩት ያ ሰው የሚቀርበኝ ሰው ሊያከብረኝ ይችላል። በቃ አንድም ሰው ስናወራ በስነ ስርዓት እንጂ እኔ እንጃ ብዙ ብዙ ነገር በሚዲያ ላይ የምናየው ነገር በጣም እኔ እንጃ አይምሮ የሚጎዳ ነገር ነው ያለ። 8 አመት 7 አመት ሰርተው ሲገቡ ባዶ እጃቸውን ሲልኳቸው ወንዶች በእነሱ account ብር እየላኩ እና ብዙ ፈተና ውጣ ውረድ አለው። ልንገራችሁ፣ እኛ ከዚህ ሀገር ማለት ነው ቢከፋንም ብትከፉም ችለን ነው የምንኖረው። እንደነሱ ንጹህ አየር ተንፍሰን አይደለም። ከአረብ ዲቃላ ጋር ነው ምንትን የምንለው፣ ስንጮህ የምንውለው። በተለይ ልጅ ያለበት ቤት ታውቁታላችሁ። እና እኔ እንኳን እግዚአብሔር ይመስገን ከልጅ ቤት አይደለሁም፣ ፈጣሪ የተመሰገነ ይሁን። ግን ቢሆንም ግን እንዴት ልጅ የምትይዙ ልጆች እህቶቻችን እንዴት እንደምትሰ እና እኔ እንጃ ቀይ 5 ሳንቲም እንዳትልኩ። እኔ እንደዚህ ልላችሁ የነበር ያልኩት ማለት ነው። አሁን ይሄን ካነበብኩት ነው ያገኘሁት። እና ልጅቷ ያፈቀረችው ድሃ ነው። ቤተሰቦቿ ደግሞ ሀብታም ነው ማግባት ያለብሽ ብለው ድሃዋን አለያይተው ለሀብታም ዳሯት። ሀብታሙ ግን ስለማትወደው፣ ፍቅር ስለሌላት፣ ድሃውን ስለምትወደው ህይወቷን አጣሽ። እንደዚህ ነገር ከዚህ ላይ ደግሞ እኛ ማገናዘብ አለ፣ ቤተሰብ ማስረዳት አለ። አንድም ሰው ስናፈቅር ወይም ስንወድ በቃ ፈጣሪያችንን እንጠይቀው። አሁንም ማንኛችንም ህፃን ልጅ አይደለንም፣ ትልቅ ሰው ሆነናል አይደል እንዴ? በፊት ነበር እንደ ህፃን ሆነን አፈቀርኩ ወደድኩ ስንለው እሺ ምናምን የምንል ማለት ነው። አሁን ግን በቃ خلاص ማንኛችንም ስደት ላይ ያለነው ሕፃን ልጅ አይደለንም፣ ትልቅ ሰው ነን። በቃ ለስጋ ወደሙ መብቃት በቤተ ክርስቲያን ፈጣሪያችንን ጠይቀን ወደ ትዳር መወሰን አለብን። አብዛኛዎቻችን እህቶቻችን፣ እኔ አደራ አደራ የምላችሁ እመቤቴ ምስክሬ ነው። ለወንድ ልጅ ብር አትላኩ። ለወንድ ልጅ በ account የላካችሁ የምትልኩ ከሆነ ማለት ነው ብሩን ይዛችሁ ስትሄዱ በራሳችሁ transfer ማድረግ ትችላላችሁ። አሁን ለምሳሌ ቤተሰብ የምትፈሩ ከሆነ፣ ቤተሰብ ይላብያል ምናምን የምትሉ ከሆነ በእጃችሁ ይዛችሁ ትሄዱና ጥቁር ገበያ ላይ አገራችሁ ኢትዮጵያ ስትገቡ መመንዘር ነው እንጂ ለወንድ ልጅ ብር እንዳትልኩ ላለሁ እና ጨርሰዋለሁ። በፍቅረኛዋ ሞት ልቧ በመሰበሩና በሀዘን በመዋጡ ለእብደት ተዳረገ ይላል። እሱ ነው ወንድየው ነው። በፍቅረኛው ሞት ልቡ በመሰበሩ እና በሀዘኑ በመዋጡ ለእብደት ተዳረገ። በመጨረሻ ላይም መቃብሩ ላይ ሞተ ይላል። ከእሷ መቃብር ላይ፣ ከጓደኛው መቃብር ላይ እሱ አብሮ አይምሮውን ስቶ ሞተ ይላል። እነዚህ አስገራሚ ፍቅረኛሞች እርስ በራሳቸው እነዚህ አስገራሚ ፍቅረኛሞች እርስ በራሳቸው ለነበራቸው ፍቅር ሕይወታቸውን እስከ ማጣት በመድረሳቸው ለፍቅረኛቸው የነበራቸው ስሜት ይኸው ሆኖ እንዲኖር አደረገው። ይህ ልብ ስቃይ የሆነ የላይ ታሪክ በሚተረክ ጊዜ ብዙዎቹ ልብ ውስጥ ስቃያቸው ተሰምቷል ይላል። አንዳንዴ ቤተሰብ ምክርም ሳንሰማ ስንቀር የህይወታችን ለማጣት እናደርገዋለን። አሁን እቺ ልጅ ህይወቷን አጣሽ ፍቅረኛዋ ጋር ስላለያዩት ማለት ነው። ግን በዚህ በምድር ላይ የምድሩን ሳታይ፣ የሰማዩን ሳታይ የምድሩን ነው እሷ መሰዋቷን ያየሽው፣ ግን እሳት ነው እንጂ እኔ በፍቅር ራስን ማጥፋት በጣም ከባድ ነው። ምክንያቱም እግዚአብሔር እንዴት የት ሄዳ እንደምትቀመጥ ነፍሷ እግዚአብሔር የሆነው እና እምላችሁ እህቶቼ፣ አሁን እኔ ከዚህ ካነበብኩት ምን እንደተማራችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የተሳሳትኩ ካለ እንድታረም እላችኋለሁ። ባያሉ በልዑል እግዚአብሔር ፍቅር ሰላማችሁ በክርስቶስ ይብዛ እያልኩ ከዚሁ እሰናበታችኋለሁ። ፍቅር ካነበብኩት ታሪክ 4 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።